السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله.
رئيس المجلس الأعلى للشؤون الإسلامية فضيلة الشيخ حجي إبراهيم تفا ومعالي الشيخ عبد العزيز عبد الولي والشيخ حامد موسى النائب الأول والأمين العام للمجلس الأعلى للشؤون الإسلامية في إثيوبيا، كذلك السيد دريبي أصفا رئيس بنك أوروميا التعاوني والإخوة في الإدارة العليا في بنك أوروميا التعاوني، أهلا وسهلا ومرحبا بكم. هذا برنامج توقيع مذكرة تفاهم بين المجلس الأعلى للشؤون الإسلامية في إقليم في إثيوبيا وكذلك بنك أوروميا التعاون corporate banking vice president ናቸው። ቀጥሎ ያሉት ኦቦ አማን ሰሚር የኦሮሚያ ህብረት ስራ ባንክ የቴክኖሎጂ vice president ናቸው። ቀጥሎ ያሉት ሼክ ጀማል አልይ የኦሮሚያ ህብረት ስራ ባንክ የሸሪያ advisory ኮሚቴ member ናቸው። ቀጥሎ ያሉት ኦቦ ጅሬን ሺስ የኦሮሚያ ህብረት ስራ ባንክ ወለድ ነጻ የባንክ አገልግሎት የ marketing and business development director ናቸው። በዚህ side ያሉት ሼክ አብዱል አዚዝ አብዱወሌ የእስልምና ጉዳይ የኢትዮጵያ የእስልምና ጉዳይ
ጠቅላይ ምክር ቤት
ጠቅላይ ምክር ቤት ምክትል ፕሬዝዳንት ናቸው።
ምክትል ፕሬዝዳንት።
ቀጥሎ ያሉት ሼክ ሐሚድ ሙሳ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ጸሐፊ ናቸው። ቀጥሎ ያሉት ሼክ አብዱልአዚዝ የምክር ቤቱ ምክትል ማናጀር ናቸው።
ቀጥሎ ያሉት ኢብራሂም አማካሪ።
Okay፣ ኡስታዝ ኢብራሂም አማካሪ ናቸው። በመቀጠል ኦሮሚያ ህብረት ስራ ባንክና የእስልምና ጉዳይ የአማርኛ ችግር እና እጥረት ስላለኝ ነው እንደዚህ የምንተባተበው፣ ይቅርታ እንድታደርጉልኝ ጠይቃለሁ። ቀጥሎ ያለው ዋናው ትልቁ ዋና ዓላማ የኦሮሚያ ህብረት ስራ ባንክና ኢትዮጵያ Islamic Affairs Supreme Council ጋር የሚደረገው ስምምነት ሶስት ዋና ዋና area ዎች ላይ አብሮ ለመስራት ነው። አንደኛ resource mobilization ላይ የምንሰራው ስራ ነው የሚሆነው። ሌላ ደግሞ የ awareness creation፣ እንደሚታወቀው Islamic bank
የሚከታተለው እንትን ስለሆነ በእንግሊዝኛው እንትን ብሎ በአማርኛ ታደርግም። ሶስቱ ስምምነቶችን በአማርኛ መግለጽ ማለት ነው።
ቆይ እኔ ምናልባት
አይ ችግር የለውም።
Resource mobilization ያልከውን ሀብት ማሰባሰብ።
የሀብት ማሰባሰብ area ነው። ለጋዜጠኞች እዚህ ላይ መናገር የሚፈልገው የተዘጋጀ ፋይል ስላለ እሱን አዘጋጅተን እኛ እንሰጣቸዋለን። የተዘጋጀ የ content ስላለ በአማርኛም በአፋን ኦሮሞም በእንግሊዝኛም ስለምንሰጣችሁ ችግር የለውም። እዛ ላይ ብዙም አትጨናነቁ ማለት ፈልጋለሁ። አንደኛ resource mobilization ላይ የምንሰራው ስራ ነው የሚሆነው። ሁለተኛ ደግሞ የ awareness creation፣ እንደሚታወቀው Islamic banking እንደ ዓለምም አብሶ በሀገራችን በጣም አዲስ ከሚባሉ ሴክተሮች ናቸው። ስለዚህ እዚህ ላይ ከእስልምና ጉዳይ ጋር ሆነን በኦሮሚያ ህብረት ስራ ባንክና እስልምና ጉዳዩ አብሮ የሚሰሩት ስራ ነው በዋናነት እዚህ ዛሬ ስምምነት ውስጥ የምናስገባው ማለት ነው። በሶስተኛ social financing ተብሎ የሚታወቀው በእኛ ሀገር ብዙ ጊዜ ብዙ ሰው የማያውቀው ግን በሌላ ዓለም በሌላ ሙስሊሙ ዓለም ላይ በደንብ የሚሰራበት social financing፣ ዘካት፣ ሰደቃና ወቅፍ area ላይ ኦሮሚያ ህብረት ስራ ባንክና እስልምና ጉዳይ አብሮ የሚሰሩት strategic alliance የሚሆኑ area ዎች ናቸው። ስለዚህ ዋናው ትልቁ ነገር ዛሬ የምንፈራረምበት አላማው የምንሰራባቸው area ዎች እነዚህ area ዎች ይሆናሉ ማለት ፈልጋለሁ። በመቀጠል ያው አማርኛም እያስቸገረኝ ስለሆነ አጠር አጠር አድርጌ ወደ ፕሮግራሙ ልግባ። ፕሬዝዳንታችን የእስልምና ጉዳይ ሼክ ሀጂ ኢብራሂም ቱፋ ንግግር ያደርጉልናል።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين.
የተከበሩ አቶ ደርቤ አስፋው የኦሮሚያ ህብረት ስራ ባንክ ፕሬዝዳንት፣ የተከበሩ አቶ ጎዳና የኦሮሚያ ህብረት ስራ ባንክ የወለድ አልባ ሁዳ ፕሬዝዳንትና ምክትል ፕሬዝዳንትና እንዲሁም ዑለማዎች፣ ስራ ባልደረቦች፣ ያው እንግዲህ ስለ ኦሮሚያ ህብረት ስራ ባንክ ማውራት ካስፈለገ እኔ የኦሮሚያ ህብረት ስራ ባንክ ሸሪዓ አማካሪ ባልሆንም እንደ ሙስሊም አባቶች ከእኔ በላይ የሚያወራ ሰው ያለ አይመስለኝም። ምክንያቱም በሰፊ ስለሚያውቀው ፋይዳውንም አገልግሎቱንም። ዛሬ እዚህ ስለመጣሁኝ ብቻ ሳይሆን በነበርኩበት ኦሮሚያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሆኜ በምሰራበት ሰዓት ኦሮሚያ ህብረት ስራ ባንክ ከእኔ ጋራ እኩል እንደምሰራ ነው የሚያውቀው። ለምን ብትሉ ታች ድረስ ወርዶ ማንኛውም ስብሰባ፣ ማንኛውም ኮንፈረንስ ሄጄ ሳየው በስተጀርባ አሁን እንደምታየው ሁሉ የኦሮሚያ ህብረት ስራ ባንክ ነው የሚታየው። ብዙ ዞኖች ሄጃለሁ። በተለይ በኦሮሚያ ውስጥ በምሄድበት ቦታ ሁሉ የእነሱ አርማ ነው የሚታየው። ሁሉም ቅርንጫፎች ሌላ ባንክ የለምና ነው ወይስ ይህንን ባንክ ሁሉ የሚያስቸግሩት እስከሚል ድረስ፣ ጎዱት ብዬ እስከምሰጋላት ድረስ ነው። ይሄ ሀቅ ነው። ምስክር ስሰጠው ዝም ብዬ አይደለም፣ እኔ ዝም ብዬ አይደለም። አንድ የሚያስታውሰው እንደ ምልክት ልንገራችሁ። ሁሌ ከልቤ የማይጠፋ፣ ለእኔ ሳይሆን እንደ ሙስሊም ትልቅ ውለታ ብዬ የማስበው የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት የመጀመሪያ ኮንፈረንስ ላይ፣ አመታዊ ጠቅላላ ጉባኤ ላይ ተቸገርኩና ባዶ ካዝና ነው የተረከብኩትና ከዛሬ 3 ዓመት ተኩል በፊት ጠቅላላ ጉባኤ ጠርቻለሁ። አላህን እንጂ ተስፋ ያደረግኩት ነገር የለም። ደብዳቤ ያስገባሁት ለኦሮሚያ ህብረት ስራ ባንክ ብቻ ሳይሆን ለብዙ ባንኮች ነው ያስገባሁት። ነገር ግን ሁሉም ሳይደርስልኝ አስታውሳለሁ። አሁንም አቶ ደርቤ የዚሁ ፕሬዝዳንት በሀገር አልነበረም። ሌሊት ከምሽቱ 3 ሰዓት፣ እኔ እንጃ እሱም ያስታውስ አያስታውስ አላውቅም። ከምሽቱ 3 ሰዓት ከመንገድ ገብቶ ቢሮ ገብቶ ነው የፈረመልኝ። በዚህ ሰዓት ባንክ ብሎ ስራ ብሎ አስጨንቄ አይደለም። ይገርማችኋል፣ ራሱ ነው የደወለልኝ። የተከበሩ ምክትል ፕሬዝዳንቱ ያው inform አድርጎታል፣ እርግጠኛ ነኝ። ይደዋወላሉ። ሆኖም ግን እኔ ደውዬለት ሳይሆን ራሱ ደውሎልኝ ክቡር አቶ ደርቤ በዛ ሰዓት ቢሮ ገብቶ አግኝተሃል አላገኘህም ነው፣ ሌላ ጥያቄ አልነበረም። የምትፈልገውን ባጀት አግኝተሃል አላገኘህም፣ ዳሞ ስንት ነው የምሸፍንልህ? እቺ ሁለቷን ቃል። አንድ አላገኘሁም፣ ሁለት የሚሸፍንልኝ ይህን ያህል ብዬ ተናገርኩኝ። በዛው መሰረት በማግስቱ ጠዋት በኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ካዝና ውስጥ አገኘሁት ሂሳቡን። ኦሮሚያ ህብረት ስራ ባንክ ለችግር ጊዜ በችግር ጊዜ ለእኛ ብቻ ሳይሆን ለሁሉም የሚደርስ መሆኑን ደግሞ የምረዳው እኔ ገበሬ ሆኜ ነው። ኦሮሚያ ህብረት ስራ ባንክን የሚያውቀው ደግሞ የገበሬ ብቸኛ ባንክ ኦሮሚያ ህብረት ስራ ባንክ ነው። ሁላችንም የገበሬ ልጆች ነንና ከዛው ነው የመጣነው። በቤተሰቦቻችን ብር ያደገና የተደራጀ ባንክ ነው። የሁላችንም ጥረቶችና ልፋቶች ያለበት ባንክ ነው ኦሮሚያ ህብረት ስራ ባንክ። ዛሬ ኦሮሚያ ህብረት ስራ ባንክ መድረክ ላይ ስለተገኘሁኝ አይደለም እኔ ይሄንን የሚያወራ፣ ነገ አላፍርበትም። አሁንም ቢሆን ከዛች ጊዜ ጀምሮ እስከ ዛሬ ፈጥኖ ደራሽ ቢኖር ለኛ ለሙስሊሞች ይህ ባንክ ነው። ካላወቃችሁ ማወቅ አለባችሁ። እስካሁንም ትላንትና ከትላንት ወዳ ራሱ ምን እየከፈለ እያለ እናያለን። ከሁሉም በፊት ቀድሞ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምሉት ነገር ቢኖር መን አታ ኢለይኩም ቢማዕሩፍን ፈካፊኡሁ፣ ውለታ የዋላላችሁን አካል ውለታ መልሱላቸው ነው። ሌላ ባንክ አላገዘንም አልረዳንም ማለት አይደለም፣ ግን ይበላለጣል። ይሄ የአኺራ ስራ አይደለም፣ ኑሮዊ አገልግሎት ነው፣ ንግድ ነው። የአዱንያ ኑሮውን ማሳመር ነው። በዚህ አጋጣሚ ደግሞ ትብብሩ የአኺራ ስራንም ያስገኛል። አሁን ክቡር ፕሬዝዳንቱ የተናገሩትን አሁን ገና መስማታችን ሳይሆን፣ ይቅርታ አድርጉልኝ፣ የሰው ሰዎች ስም ሲያነሳ ምንም ለማለት ሳይሆን ሀቁን ለማለት ፈልጌ ነው። አቶ ጎዳና ሁሌ ይነግረናል፣ ያስረዳናል በሰፊ ጊዜ ወስዶ። እናያለን፣ እንሰማለን።
በሌላ ባንኮች ገንዘባችን ሰብስበን አከማችተን ለሌላ እንደሚውል እንረዳለን። ወይ ተከማችቶ ለእኛም ያልሆነ ለእኛም ያልሆነ ለእነሱም ያልሆነ አለይኩም ሰላም ነው የምናየው። ይሄ ባንክ እንደተባለው ያለውን ከወለድ አልባ የሰበሰባትን ገንዘብ አበድሮ ጨርሶ ቤቱን ባዶ አድርጓል ብለን እስከምንሰጋ ድረስ ነው የምንረዳ። ይሄንን እኔ ይሄንን ስል ዝም ብዬ አይደለም ይሄንን ምስክርነት የምሰጠው፣ በደንብ አጥንቼ ነው። ሌሎች ይህንን ባንክ መከተልና የዚህን ባንክ አርአያ መከተል አለባቸው ብለን እናስባለን። ይህ ባንክ እንደኛ እንደ ኢትዮጵያ እስልምና እንደ ኢትዮጵያ ሙስሊሞች ትልቅ ባለውለታ ነው። እያገዘንና እያበረታተን ያለ ባንክ ነውና ከመስኮት ጀምሮ በር እስከሚከፍት ድረስ ሁዳ የሚለውን ስም ያወጣሁለት እኔ ነኝ። ምን ትላላችሁ? ባሉ ችግር የለም። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ነው የሰጡት ይህንን ስም። ስለዚህ ለኦሮሚያ ህብረት ስራ ባንክ ወይንም ባንኪን ገምታ ኦሮሚያ ለእኛ ባለውለታ መሆኑን ህዝበ ሙስሊማችን በደንብ ተረድቶ እኔ የምሰጠው ምስክርነት ምንም እችን እስክሪፕቶ ገዝቶልኝ አይደለም፣ በግሌ ቤትም ቦታም አልገዛልኝም። በነገራችን ላይ ግን ሀቅ መናገር ግድ ስለሆነብኝ ነው። ስለዚህ ከዚህ ባንክ ጋራ ሸሪዓ በሚፈቅደው መሰረት ለመስራት ዝግጁነት ብቻ ሳይሆን እየሰራንም እንገኛለን። እዛ ውስጥ የሚሰሩትም የሸሪዓ አማካሪዎች የኛው የስራ ባልደረቦቻችን ናቸው። መጅልሶች ናቸው ማለት ይቻላል። አልሐምዱሊላህ፣ ምናምናቸውና ብቃት ያላቸው ዑለማዎቻችን ዱዓቶቻችን ናቸውና ይሄ ባንክ በዚህ ከቀጠለ ማሻአላህ ነው፣ ይቀጥላል ብለን፣ ይቀጥላል ብቻ ሳይሆን ይጨምራል ብለንም ተስፋ ስላለን የዚህ ባንክ ውለታ መናገር አልፈለኩም ብያለሁ። ጠቀስ ነው ያደረኩት። በትንሹ ዘንድሮ ሀጅ እና ኡምራ ላይ ህዝባችን ትልቅ ስቃይ ደርሶበት ነበረ። ከተለያዩ ባንኮች አግኝቶ ነበረ፣ ከዚህም ባንክ አግኝቶ ነበረ። እንደ information አሁን የተረዳሁት ነገር ቢኖር በጣም ቅናሽ በሆነ መልኩ ዶላር ለመጅልሳችን የሰጠ ባንክ ቢኖር ይሄ ነው፣ በቅናሽ ዋጋ። ይህን ስል ይሄንን ባንክ ለማሞገስ ፈልጌም አይደለም፣ እኔ ያለውን ነው የሚያወራ። በበለጠ ከኛ ጋራ ተግቶ ይሰራል ብዬም ስለምገምት ይሄ አሁን የምናደርገው የውል መፈራረምም ብዙ ለውጥ ያመጣል ብዬ ባላስብም እንደ አረበኛ አነጋገር ተሕሲል አልሓሲል የሚባለው ነገር አለ። ነባሪውን ነገር ቢያሳይህ ምን ጥቅም አለ? ነባር ነው ይታያልና። ኦሮሚያ ህብረት ስራ ባንክ ድሮም ቢሆን ሌሊትም ከኛ ጋር እየሰራ ነው። ሌሊትም ቅድም እንደነገርኳችሁ ታች ወርዶ ከኛ ቅርንጫፎች ጋራ እየሰራ ነው። የምናውቀውን ነው የምንለው። በሙራባሃ በሚባለውም ነገር ቢሆን አበድሮ የጨረሰ ነው፣ ግን በቂ አይደለም። ብሔራዊ ባንክም እንዲያሻሽል ጠይቄያለሁ። እሱም ቃል ገብቶልኛል። ምናልባት አሻሽሎም ይሆናል ብዬ አስባለሁ። ሙራባሃ ብቻ በቂ አይደለም። ሙዳረባ እንፈልጋለን፣ ሙሻረካ እንፈልጋለን፣ ሙኻጠራ እንፈልጋለን፣ እስትስና እንፈልጋለን፣ ሰላማ እንፈልጋለን። መስራት ካልቀራ ይሄ ሁሉና የቀሪዎችንም አላህ ስብሓነሁ ወተዓላ አሐለ ላሁ ልበይዐ ወሐረመ ሪባ፣ ገበያ ፈቅዶልናል፣ ወለድን ሐራም ብሎናል። አላህ የፈቀደልንን ገበያ አብረን እንሰራለን። ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ደግሞ በስም ቆይተናል፣ በስራ ኋላ ቀርተናል። አሁን ያ ይሰረዛል በአላህ ፍቃድ። ስምና ስራ አብሮ እንዲሄድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይሰራል። በኢኮኖሚ፣ በማህበራዊ ራሱን ያጠናክራል። ሰፊ ገቢም ይኖራል ብለን እናምናለን። እንዴት ብትሉ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትልቁ ገቢ ምንጭ፣ ትልቁ ሀብት ምን እንደሆነ ልንገራችሁ። ሰፊው ኢትዮጵያ እስልምና ጉዳዮች ተከታዮች፣ ሰፊው የእምነቱ ተከታዮች እና እንደናንተ ያላችሁ በጎ አድራጊዎች ይሄንን ይዘው፣ ይሄንን ሰፊ ህዝብ ይዘው፣ ይሄንን በጎ አድራጊዎችን ይዘው ሀብታምነቱ ፊት ለፊት ብርሃን ነው። ያው እንግዲህ ከዚቹ ባንክ ብቻ ጋራ እንሰራለን ማለት አይደለም። እንዲህ ማለት ከሌላ ባንክ ጋራም እንሰራለን። ግን የአኺራ ጉዳይ አይደለምና ሰጥቶ መቀበል ነው። ሰጥቶ መቀበል እስከሆነ ድረስ አቀባበል ባደረጉልን ቁጥር እንቀበላቸዋለን። ይሄ ነው የአኺራ ጉዳይ አይደለምና የስራ ጉዳይ ነውና። በዚሁ መሰረት ይቅርታ ንግግር ይዤ አልመጣሁኝም እያልኩኝ ረዘመብኝና ዛሬ የምናደርገው የስምምነት ፊርማም ከላይ እስከታች አንብቤ ተረድቻለሁ። ዝም ብዬ በሌላ ዓይንና በሌላ ጆሮ የመጣሁት አይደለም። በጣም ተስማሚ ነው። በጣም ጠቃሚም ነው። ግዴታውንም አይቻለሁ። ግዴታና ኃላፊነት የሚለውንም ዘርዝሬ አይቻለሁ። እውነት ለመናገር ባንኩ ግዴታ ራሱ ላይ ነው ያበዛ እንጂ ምክር ቤታችን ላይ አይደለም። ራሱ ላይ አበዛ። ሲያስፈልግ ሌሊት እናግዛቸዋለን። ሌሊት ያለ ስራ ሰዓት አገልግሎት እንሰጣቸዋለን። ሌላም ሌላም አለ። ስለዚህ እኔም ሆንኩ ባልደረቦቼ የተከበሩ ምክትል ፕሬዝዳንታችን ሼክ አብዱልአዚዝ እና እንዲሁም የተከበሩ ጠቅላላ ዋና ጸሐፊያችንም እንዲሁም የባንኮች ተወካይ አቶ አብዱልዓዚዝ አሎ ሸልፋ፣ እሳቸውን ነበር የሰጠናችሁ። እኛ ለምን እንዳለፋችሁን አናውቅም እንጂ ስንሰጣችሁ ደግሞ ፕሬዝዳንቱ ብቻ የሰጣችሁ እንዳይመስላችሁ። በስራ አስፈጻሚ ደረጃ ነው ከባንኮች ጋር እንዲሰሩ የሰጠናችሁና ስለዚህ አናበዛምና ኢንሻአላህ ከምናወራ ወሬ ከምናበዛ ወደ ተግባር ብንገባ ይሻላልና አቶ ደርቤን አጠገባቸው ሆኜ ሳይሆን አንዳንዴ ባህሪያቸውን እንዲሁ ሲያነሳ ወላሂ ሌሊትም ያሳስበኛል። ምን አይነት ሰው ነው ይሄ ሰውዬ? አላህ ያቆይልን። ከባልደረቦቹ ጋራ ብቻውንም አይደለምና መልካም መንገድ ይዛቸዋል ብዬ ገምታለሁ። ውጪ ሄዳችሁ ስትሸለሙም ደስታዬን አልሰማሁኝም። እኔ በጣም ደስ ብሎኛል እና ከዚህ በላይ ትልቁ የእናንተ ሀብት ባህሪያችሁ ጥሩ ነው። ይህንን ባህሪ እንዳትቀይሩ። ጥሩ ባህሪ ነው ያላችሁ። ገንዘብ አላቂ ኃላፊ ናትና ባህሪ ደግሞ ይቆያል። መልካም ባህሪ የያዛችሁትን በርቱና አጠናክራችሁ በበለጠ እንድትሰሩ አደራ እያልኩኝ፣ በተረፈ ወለድ አልባ ወለድ አልባ የምትሉትን ቀስ ብለን ሲመቸን ውስጥ መግባታችን አይቀርምና ዘካዎች አሉ። ዘካዎች ለሸሪዓ አማካሪ ኮሚቴዎቻችን እዚህ ውስጥ ያሉትን አደራ የምንለው የህዝበ ሙስሊሙ ገንዘብ ያለ ዘካ አመት እንዳያልፍ ስም ብቻ ይዛችሁ ሳይሆን በተግባር ተከታትላችሁ ጠብቃችሁ ዘካ የሚባለው በጠቅላላ አሁን ወደኛ ቋት ነው የሚገባ። ይሄ የታወቀ ነው።
ወደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ቋት እዛ ውስጥ ሂሳባችን አለ። ወደ ሂሳባችን ነው የምገባ። ከዛ በኋላ ደግሞ ሸሪዓ ቦርድ አለ፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት። ሸሪዓ ቦርዱ ደግሞ በሸሪዓው መሰረት ከዛ አውጥቶ ለሚመለከተው አካል ያደርሳል። የህዝበ ሙስሊሙም ገንዘብ እዛ ውስጥ ለንግድ ተብሎ የተቀመጠ ታስቦ በየአመቱ ዘካ ተከፍሎለት ሁለቱን ጥቅም ይሰራል። እኛንም ምስኪኖችንም እናንተንም ይጠቅማል። የምንጀምረው ዘካ መሰብሰብ ከዚህ ነው የምንጀምረው፣ ከባንኮች ነው የምንጀምረው። ገና ታች ወርደን ከገበሬዎች ከመጀመራችን በፊት ከዚህ እንጀምርና ደግሞ በዚህ መወዳደር መቻል አለባችሁ። ኦሮሚያ ህብረት ስራ ባንክ ዘንድሮ ዘካ ስንት አስገባ ብለን ሂሳባችሁን እንመረምራለን።
እንዴት ዋላችሁ? አሰላም አሌይኩም። በመጀመሪያ ክብር ሼህ ኢብራሂም ሀጂ ኢብራሂም የእስልምና ምክር ቤት ፕሬዝደንት፣ ክብር ሼህ አብዱልአዚዝ፣ ክብር ሼህ ሐሚድ ሙሳ፣ የምክር ቤቱ ሌሎች የስራ ኃላፊዎች እንዲሁም የሚዲያ ማህበረሰብ፣ ዛሬ በኦሮሚያ ህብረት ስራ ባንክና በእስልምና ምክር ቤት መካከል በምናደርገው የጋራ የስራ የመግባባት ስምምነት ለመፈራረም ጥሪያችንን አክብራችሁ እዚህ ቦታ ስለተገኛችሁ እጅግ በጣም በባንኩና በራሴ ስም ላመሰግናችሁ እወዳለሁ። የኦሮሚያ ህብረት ስራ ባንክ እንደምታውቁት በአብዛኛው አርሶ አደሮች የተቋቋመ ባንክ፣ እስከዛሬም ድረስ ከ60 ወደ 60% የሚጠጋ የባንኩ ባለቤት አርሶ አደሮች ናቸው። በየአካባቢው በየክልሎቹ ያሉት አርሶ አደሮች ናቸው። ይሄ ባንክ ከሌላ ባንክ ልዩ የሚያደርገው ምናልባትም አርሶ አደሩን በኢኮኖሚ ከመደገፍ፣ ዝቅተኛ ማህበረሰብ ከማገዝ የሚታወቅ ባንክ ነው። እንዲሁም ደግሞ በአዲሱ በተለይም የሙስሊሙ ህብረተሰብ በሀገራችን የባንክ አገልግሎትን በእምነቱ ምክንያት ሳይጠቀምበት፣ በኢኮኖሚ ውስጥ በአግባቡ ሳይሳተፍ፣ እንደምታውቁት የፋይናንስ ዘርፉ በዋናነት ያው ወለድ ወይም ሪባ ለሚጠቀም ማህበረሰብ ለብዙ መቶ ዓመታት እና ዓመታት ሲያገለግል መቆየቱ ይታወቃል። በዓለም ላይም በተመሳሳይ መልኩ የፋይናንስ ተቋማት በብዙ ቢሊየን እና ትሪሊየን የሚቆጠር ፋይናንስ ለሌላው የኢኮኖሚ ዘርፍ ሲያቀርቡ የሙስሊሙ ማህበረሰብ በብዙ ትግልና ፈተናዎች ውስጥ ማለፉ የሚታወቅ፣ በዓለም ላይ ከ Islamic economic philosophy ን መሰረት አድርጎ በዚህ ዘርፍ ይሄ ማህበረሰብ ማገልገል ከተጀመረ ወደ 70 ዓመት አካባቢ ይቆጠራል። በእኛ ሀገር እንግዲህ ባለፉት በቅርብ ጊዜ የሀገራችን መንግስት በመስኮት አገልግሎት ይሄን ህብረተሰብ ማገልገል እንደሚገባ በአዲስ ህግ አገልግሎቱ እንዲሰጥ ከተፈቀደ ጊዜ ጀምሮ ባንካችን ሰፊ ጥረት ሲያደርግ ቆይቷል። በአሁኑ ወቅት ደግሞ በአዲስ መንግስት፣ በለውጡ መንግስት ከተወሰዱት እርምጃዎች ውስጥ የመጀመሪያው የእስላሚክ የሙስሊሙ ማህበረሰብ ሊገለገልበት የሚገባው በማንኛውም ደረጃ በዓለም ላይ ካሉት አራቱም ሞዴሎች መገልገል ይቻላል። ባንኮችም በዚሁ ረገድ ተሳትፏቸውን አስፍተው ማህበረሰቡን ማገልገል ይገባቸዋል ተብሎ ተፈቅዷል። እንግዲህ በዓለም ላይ የሚታወቀው የመስኮት አገልግሎት የሚባል አንደኛው አሰራር ነው። ይሄም አሰራር በአረብ አገሮችም በሁሉም ሀገር የሚሰጥ አገልግሎት ነው፣ ይታወቃል። የሁለተኛው side በቅርንጫፍ ደረጃ ሙሉ በሙሉ የተወሰኑ ቅርንጫፎች ለሙስሊሙ ማህበረሰብ ከወለድ ነፃ የባንክ አገልግሎት የሚሰጥበት ወይም ደግሞ የሚፈልገው ማንኛውም ማህበረሰብ፣ ሙስሊም ብቻ ሳይሆን ወለድን or ሪባን የሚከለከል የማይፈልግ ማህበረሰብ እንዲገለገልበት የተፈቀደ ነው። ሶስተኛው ሞዴል subsidiary ነው። ባንኮች ከፈለጉ በተለየ መልኩ subsidiary model ን አቋቁሞ መጠቀም ይችላሉ የሚል ነው። በሂደት ላይ ያሉን በርካታ ፕሮጀክቶች አሉ በዚህ ረገድ። አራተኛው ያው እስካሁን እንግዲህ ስራም የጀመሩ ሙሉ በሙሉ ለሙስሊሙ ማህበረሰብ ከወለድ ነፃ የባንክ አገልግሎት እንዲሰጥ ተብሎ የተፈቀደበት ሁኔታ ነው ያለው። ይሄንን ተከትለን ባንካችን ሸሪዓን ባማከለ መልኩ ላለፉት ዓመታት ሰፊ ጥረት ሲያደርግ ቆይቷል። ለዚህ ማህበረሰብ አገልግሎት ለመስጠት ሰፊ እንቅስቃሴ አድርጓል። ምናልባትም ባለፈው ዓመት በመንግስትም በቀረበው ሪፖርት፣ በብሔራዊ ባንክም በቀረበው ሪፖርት ባንካችን ከግሉ ባንኮች በብዙ ደረጃ ይሄ ማህበረሰብ በማገልገል የቅድሚያ ደረጃውን ይወስዳል። በደንበኛ ቁጥርም በዚህ ደረጃ የሰበሰበው የቁጠባ መጠንም ከግሉ ባንኮች ቀዳሚ ሆኖ ይገኛል። በሌላ መልኩ ደግሞ ይሄ ባንክ የሙስሊሙን ህብረተሰብ ፋይናንስ በማቅረብ በኢትዮጵያ ካሉት ባንኮች ግንባር ቀደም ደረጃ ላይ ይገኛል ማለት ነው። ይህንን የምናደርገው ዋናው ነገር ዓላማው ይሄ ማህበረሰብ በእምነቱ ምክንያት በአግባቡ ኢኮኖሚ ውስጥ ከፋይናንስ ጋር ተቀራርቦ፣ ከባንኮች ጋር ተቀራርቦ አገልግሎቱን ማግኘት ስላልቻለ፣ አሁን ደግሞ ህግ መፈቀዱ ብቻ በቂ ስላልሆነ፣ ህግ በመፈቀዱ ብቻ ማህበረሰቡ ኢኮኖሚ ውስጥ ሊሳተፍና ከፋይናንስ ሴክተሩ ሊያገኝ የሚገባውን አገልግሎት ማግኘት ስለማይችል፣ ጉዳዩ የሚመለከታቸው የባለድርሻ አካላት ጋር መግባባትና መስማማት፣ የጋራ ስምምነትን በመፍጠር ስራ እንድንሰራ የታለመ ዓላማ ነው ማለት ነው። የኢትዮጵያ የእስልምና ምክር ቤት ጋርም እንግዲህ ክቡር ፕሬዝደንቱን ጨምሮ ያደረግነው ውይይት ይሄ ህብረተሰብ እንዴት ተደርጎ በኢኮኖሚ ውስጥ መሳተፍ ይችላል? ምን ብናደርግ ነው በኢኮኖሚ ውስጥ የበለጠ ተሳትፎ አገሪቷ ከምትሰጠው እድል ተጠቃሚ ሊሆን የሚችለው? ባንክ እንደ ባንክ በግሉ ጥረት አድርጓል። ከሰበሰበው ገንዘብ ወደ 90% የሚጠጋ፣ ዛሬ ላይ እንኳን ያለን ወደ 87.6% የሚጠጋ ከዚህ ማህበረሰብ የሰበሰበውን መልሶ አበድሯል። ነገር ግን በጋራ ብንሰራ ይሄን ህዝብ የበለጠ ተጠቃሚ ማድረግና የሙስሊሙ ኮሚቴም የሙስሊሙ ማህበረሰብም ሆነ ሌሎች በኢኮኖሚ ውስጥ በዚህ ከወለድ ነፃ የሆነውን አገልግሎት እንፈልጋለን የሚለውን እንደ ሌላው አካባቢ ሁላ ማሳደግ ይቻላል የሚል ውይይት በማድረግ በሶስት ዋና ዋና ነገሮች ላይ በመስማማት ወደ መግባቢያ ሰነድ ላይ አድርሰናል ማለት ነው። ከብዙ ጊዜ ውይይትና የጋራ መግባባት ላይ ከደረስን በኋላ ሶስት መሰረታዊ ነገሮች፣ አራተኛ፣ አምስተኛ የሚባሉ እንደ ተቋምና እንደ ምክር ቤት አብረን የምንሰራቸው በርካታ ነገሮች ይኖራሉ። ሶስቱ የተስማማንበት እንግዲህ ይሄ ህብረተሰብ ብዙ ጊዜ ባንክ መሄድ አስቸጋሪ ነው። ባንክ መምጣት ያው ከሪባ ጋም ሀላል ሆኖ አይታይምና በእምነቱ ምክንያት ወደ ባንክ ሄዶ የመገልገል ልምድ ስለሌለው ይሄም በጋራ የቁጠባ ባህሉን እንዲያሳድግ፣ ኢኮኖሚ ውስጥ ኑሮ የሚጀምረው ከመቆጠብ ነው። ካመረትነው ካለነው ነገር ከመቆጠብ ነው። የጋራ የሆነውን ሀብት ደግሞ ወደ ጥቅም ለማዋል የሀብት ማሰባሰብ ጉዳይ ላይ መመካከር፣ መወያየት፣ በየደረጃ ያለውን የምክር ቤቱን አካላት በማሳተፍ አብረን እንሰራለን የሚል የመጀመሪያው መግባቢያ ነጥብ ይሆናል ማለት ነው። ሁለተኛው የመግባቢያ ነጥብ ብዙ ጊዜ ያው በጣም የተከበሩ ብዙ ሼኮች ስለ እምነቱ ቁርአን ከቁርአን አንጻር ከሸሪዓ አንጻር በጣም ብዙ ነገር የሚያውቁ፣ ከኛ በላይ እኛ ልንናገር የማንችላቸውን በእምነቱ side ያለውን ብዙ ነገር እውቀቱ አለ። በኢኮኖሚ side ያለው በጣም በርካታ የሚባሉ ባለሙያዎችና ማህበረሰቡን ማስተማር የሚችሉ ዑላማዎች ቢኖሩም የጋራ ግን ስራ መስራት ያስፈልጋል። የጋራ ስራ በ Islamic economy ላይ የተቀመጡትን ደንቦችንና ህግጋቶችን፣ በ Islamic financing የሚደረጉትን ኦዲቶችን፣ በዚህ ደረጃ ያለውን ፍልስፍና ተከትሎ ይሄ ማህበረሰብ ሰፊ ግንዛቤ ሊኖረው ይገባል የሚል ውይይት ነው ያደረግነው። መጽሐፎች አሉ፣ scholar ኦች አሉ፣ በየዓለም ላይ የተለያዩ ተቋማት አሉ። ከነዚህ ተቋማት ጋር ባስተሳሰረ መልኩ፣ ከ Islamic institutions እና ዩኒቨርሲቲዎች ጋር ባስተሳሰረ መልኩ እንዴት አድርገን ህዝቡን እናስተምር የሚል የጋራ ውይይት ነው ያካሄድነው ማለት ነው። ግማሹ በእኛ ደረጃ፣ በኡስታዞች ደረጃ፣ በሼኮች ደረጃ የሚዘጋጁ የስልጠና ፕሮግራሞች፣ ለሙስሊሙ community የምናዘጋጀው የስልጠና ፕሮግራሞች፣ አብረን የምንሳተፍባቸው የስልጠና ፕሮግራሞች እና እቅዶች ተወያይተንባቸዋል። ከዛም አልፎ እስከ ውጪ ድረስ የሚፈለገውን impact ያመጣሉ የሚባሉትን፣ በዚህ ዘርፍ ውጤት ያመጣሉ የሚባሉትን በአጭር ጊዜ ስልጠናና በረጅም ጊዜ ስልጠና ከምክር ቤቱ ጋር በመወያየት ይሄንን ተጽዕኖ መፍጠር ይችላሉ የሚባሉትን አካላት ውጪ ድረስን በመላክ በማስተማር በ Islamic financing ውስጥ እውቀቱ እንዲኖራቸው፣ ግንዛቤ እንዲኖራቸው የማድረግ ስራና በየደረጃው በየክልሎቹ፣ በየዞኖቹ፣ በየወረዳዎቹ ያሉት ደግሞ የዚህ የምክር ቤቱና የመስጊዶች ኃላፊዎች እና ስራውን የሚመሩት፣ ህብረተሰቡን የሚያገለግሉት ሰዎች ከወለድ ነፃ የባንክ አገልግሎት መንግስት ፈቅዷል በሚል አካሄድ ብቻ ሳይሆን በእውቀት ላይ በተመሰረተ መልኩ ይሄ ህዝብ መገልገልና መመራት ስለሚገባ በዚህ ደረጃ ሊሳተፍ ይገባል የሚለውን ከምክር ቤቱ ጋር በመወያየት ባንኩ የበኩሉን ድጋፍ እያደረገ ይሄንን ስራ በጋራ ለመስራት ሁለተኛው የተግባባንበት የመግባቢያ ነጥቦቻችን ናቸው ማለት ነው። የሶስተኛው እንግዲህ በ Islamic financing ውስጥ አንዳንድ ጊዜ የጋራ ውሎች ይኖሩናል። በፋይናንስ ሲደረግ የጋራ ስምምነቶች ይኖራሉ። እነዚህ የጋራ ስምምነቶች ሳይጠበቁ ሲቀሩ ሸሪዓው የሚያዘው ቅጣት አለ። በባንክ ሂደትም ቅጣቶች አሉ። ኡስታዞች አሉ እዚህ በደንብ ለእናንተ explain ማድረግ የሚችሉት ለሚዲያዎቹ። እነዚህን ቅጣቶች ባንክ አይወስድም፣ ሸሪዓው አይፈቅድም። ስለማይወስድ ባንክ ይሄን ገንዘብ የተወሰነ level ይወስዳል፣ ያስቀምጣል። እነዚህንና ሌሎች ለዘካት የሚያገለግሉ በርካታ ማህበራዊ ተጽዕኖ ሊፈጥሩ የሚችሉ በሸሪዓው የሚፈቀዱ ነገሮች ላይ በጋራ ተግባብተን የት ላይ ቢውሉ፣ እንዴት ህብረተሰቡ ቢጠቀም መሄድ ይችላል የሚለውንም ነገር አብረን የምናይበትና በሸሪዓው የዘካት አገልግሎት በጣም ሰፊ ናቸው። በዚች የኔ እውቀቴን ያህል ነው የምናገረው። በዚች የሚጠቀስ ብቻ ሳይሆን በእነዚህ ዝርዝር ነገሮች ላይ በጋራ ብንሆንና ተባብረን ብንሰራ ለዚህ community እና ለዚህ ማህበረሰብ የበለጠውን አስተዋጽኦ ማድረግ እንችላለን በሚል ሰፊ ምክክርና ውይይት ከተደረገበት በኋላ እንግዳውንስ ይሄ ስራ ለዚህ ማህበረሰብ እናንተ ከምትለፉትም በላይ እኛም ከምንለፋውም በላይ በተለያየ መልክ ከሮጥን ለህብረተሰቡ አስተዋጽኦ ማድረግ ይቻል ይሆናል። ግን ከተገናኘንና ከተቀናጀን ከምናደርገው ጋር አይገናኝም፣ አይወዳደርም በሚል የተደረገ የጋራ ስምምነት ነው ማለት ነው። አንዳንድ ጊዜ ያው እንደዚህ አይነት ስምምነቶች መሰረታዊ ነገሮችን understand ሳይደረጉ ሲቀሩ ምናልባትም የተለያየ interpretation ይሰጣል፣ የተለያየ ትርጉም ይሰጣል፣ የተለያየ ነገር ይወራል። እውነት ለመናገር fundamentally የምክር ቤቱም አቋምና የባንካችንም የኦሮሚያ ህብረት ስራ ባንክ አቋም መሰረታዊውን የዚህን የህብረተሰብ ችግር ገንዘብ በማውጣት ጭምር፣ እውቀት በማሰባሰብ ጭምር ውጤት እናምጣ የሚል የጋራ መግባባት ጉዳይ ካልሆነ በስተቀር ከዚህ ስምምነት በስተጀርባ ምንም አይነት ትርጉም የለም ማለት ነው። ምንም የተለየ ትርጉምም የለም። እኛንን ቀርበን ባንኩ እስካሁን ድረስ ይሄን ያህል ሄደዋል። በድጋፍ ደረጃ 16.7 ቢሊዮን ሰብስበናል። ወደ 15 ቢሊዮን ሰጥተናል። እኔ ይሄን ያደረገ ባንክ ካለ አላውቅም። ያው ባንክ እኔ እንትን ለምን ለማውራት ለጉራ አይደለም። ያው ለሚዲያ አንዳንድ የሚዲያ ፊት ቁጭ ተብሎም የሚነገርም አይደለም፣ ለጉራም አይደለም፣ ለሌላ ጉዳይም አይደለም። ግን ህዝብ መገልገል አለበት፣ መደገፍ አለበት። ማውቀውም ህዝብ ካለ ደግሞ መማር አለበት። ማስተማርም መምከርም መደገፍም ያስፈልገናል ስንል በጋራ ብንሰራ ይሻላል የሚል የጋራ የመግባባት ሰነድ ነው የምናደርገው። ከዚህ ውጪ ሌላ የሚሰጠው ትርጉም እንደማይኖረው ተስፋ አደርጋለሁ። የእኛ ልፋት፣ የባንክ ልፋት፣ የባንክ የገንዘብ ማውጣት፣ የእውቀት ማውጣት ልፋት ይጠይቃል። የምክር ቤቱም ደግሞ ቀናነትና ተሳትፎና ለዚህ ህብረተሰብ በዚህ መልክ ደግሞ በኢኮኖሚው እንዲሳተፍ አስተዋጽኦ ብናደርግ የሚል ከቀናዊ ልቦና የተወሰደ እና የምናደርገው ስምምነት መሆኑን ግንዛቤ እንዲወሰድ እላለሁ። አመሰግናለሁ።
ይህ የዛሬ አብሮ ለመስራት የጋራ ስምምነት እና የፍርሚያ ስነ ስርዓት ለእኛ እንደ ሙስሊም ማህበረሰብ በተለይ ሁለት ትልልቅ ተቋማት መካከል የሚደረገው ነገር ታሪካዊና ትልቅ እንደምታ ያለው ጉዳይ ነው። ይህም ስል ምንድነው? ባንክም ብቻውን መቆም አይችልም። ምንም እንኳን ባንክ እንደ ኢትዮጵያ ብዙም የባንክ ውድድር በሌለበት ትንሽ ሰርቶ ብዙ የሚገኝበት ቢሆንም አሁን ግን ብዙ የተለያዩ እስካሁን ያልተነካኩ የባንክ ዘርፎች አሉ። አልፈን አሁን ከሌላ ዓለም ካሉ ባንኮች ጋርም ወደ ውድድር እየገባን ያለንበት ተጨባጭም ጭምር ነው ያለው። ይሄኛው ደግሞ interest free banking system ወይም ከወለድ ነፃ የሆነው አገልግሎቱ ደግሞ በእኛ ሀገር ደረጃ ገና infant stage ላይ ወይም የመጀመሪያ እድሜው ላይ ነው ያለው ማለት ይቻላል። ለዚህ እነዚህ ሁለቱ ትልልቅ ተቋማት በጋራ ሆኖ ይህንን ዘርፍ በማሳደግ በማበልጸግ እስካሁን ድረስ ያጣናቸው ነገሮችን ቶሎ ብለን እንድናገኝ የማድረጉ ጉዳይ ለነገ የሚባል አይደለም። ኢትዮጵያውያን ሙስሊሞች ስታገሉላቸው ከነበሩ ታላላቅ ነገሮች ውስጥ እነዚህ ሁለቱ አንድ ላይ ዛሬ merge ተደርጎ ወይም ተዋህዶ እዚህ ቦታ ላይ ያሉ ነገሮች ናቸው። አንዱ ተቋሙ ህዝቡን የሚያገለግል፣ የህዝቡን ሮሮ የህዝቡን ስሜት እንዲያደምጥና በእውቀት በብቃት ህዝቡን የሚወክል፣ ነፃ ከምንም ከማንም ተጽዕኖ ነፃ የሆነ የህግ መሰረት ያለው ተቋም እንዲኖረው ነው አንዱ የዘመናቱ ትግል የነበረው። አልሐምዱሊላህ በአንድ በኩል ተሳክተዋል። ሁለተኛው ደግሞ የህዝቡ ትግል የነበረው ይህ የፋይናንስ ጥያቄ ነው። ሙስሊሙ ቀደም ሲል ፕሬዝዳንቱ ሲገልጹት እንደነበሩት ከፋይናንሱ ተገልሎ በመኖሩ ተወዳዳሪ መሆን አልቻለም። ንግድ ላይ ሊወዳደር አይችልም። የትኛውም ባለሀብት የፈለገውን ያክል የግል ገንዘብ ቢኖረውም የፋይናንስ institution ካልደገፈው፣ ስራውን ካላቀላጠፈለት፣ facilitate ካላደረገለት ብቻውን የሚሰራ ሚሊዮነር የለም ዓለም ላይ ማናቸውም። እነ ኤላን ማስክም ቢል ጌትም ሌሎችንም ትልልቆች የምንጠራቸው ከፋይናንስ ተቋም ነው አብዛኛው ስራቸው የሚቀላጠፈው የሚሰራው። ብር ቤታቸው አያስቀምጡም። Transaction ኣቸው በባንክ ነው የሚሆነው። ሙስሊሙ ከእንዲህ አይነት ነገር ተገልሎ ነው የነበረው። ይሄም በዚህ በለውጡ ሂደት መልስ አግኝተዋል። ተግባሩ ግን ገና ብዙ ልፋት፣ ብዙ ጥረት፣ ብዙ ትጋት የሚጠይቅ ነው ማለት ነው። በዚህ ሰዓት የተፎካካሪነት ስሜት ሳይሆን የመተባበር፣ የመተጋገዝ፣ አንዱ የአንደኛውን ቀዳዳ የመዝጋት፣ አንዱ ጋር ያለውን ልምድ ወደ ሌላኛው መውሰድ፣ አንዱ ጋር ያለውን ሌላው ጋር የሌለውን እውቀት ከአንደኛው በመውሰድ በጋራ ለሀገር ጥቅም። ኢትዮጵያውያን ሙስሊሞች ከኢኮኖሚ መገለላቸው ሙስሊሙን ብቻ አይደለም የጎዳው። አሁን ቅርብ ጊዜ በደንብ የተደረሰበት ሁሉም የተገነዘበው ቢኖር ሀገር ነው ወደኋላ የቀረው። ይሄንን 50% ቁጥሩ controversial ቢሆንም የሆነን ህዝብን በኢኮኖሚ አግልሎ ሀገርን ማሳደግ ማበልጸግ አይቻልም፣ የሚታሰብ ነገር አይደለም ማለት ነው። ስለዚህ ይህ ህዝብ ደግሞ እዚህ ጋር የታሰረበት ጉዳይ አለ። የቋጠሮ አሁን ተፈተዋል። ግን በጣም ዘርፉ ቅድም ሼህ ሀጂ እንደገለጹት በጣም ብዙ product ኦች ወደ ተግባር ያልተቀየሩ፣ ቀደም ሲል ከ National Bank ጋርም በዚህ ጉዳይ ላይ ስንመክርበት ነው የነበረው። ቶሎ እነዚህ product ኦች ከሙራባሃ ውጭ አሁን ስራ ላይ የለም። ሙዳረባ፣ ሙሻረካ፣ እስቲስና፣ ሰለም፣ ማአት፣ ቀርድ፣ ሱኩክ ብዙ ነገሮች ናቸው ያሉት። Stock market ኢትዮጵያ ላይ ተጀምረዋል። እነዚህን ሁላ ጭምር አሳታፊ በሆነ መልኩ እንዲሰራበት ሁሉም ማገዝ አለበት። እኔ በዚህ አጋጣሚ መጅሊሱን ቅድም ሼህ ሀጂ የዘካ ጉዳይ ሲያነሱ ያው የመጅሊሱንም በሆነ መልኩ ያለንበት ጉዳይ ስለሆነ እናንተ ከእናንተኛ የምንጠብቀው በተቋሙ አደረጃጀት ውስጥ አንድ ትልቅ በደንብ ታደራጁታላችሁ፣ በቅርብ ጊዜም ታበስሩናላችሁ ብዬ የማስበው ይሄ የዘካ ዘርፍ ራሱን የቻለ institution ነው የተቀመጠው። ብዙ የሰው አቅም የሚፈልግ፣ ብዙ ስራ የሚፈልግ። ዘካ እንዴት ነው የሚሰበሰበው? እንዴት ነው ወደ እናንተ ቋት የሚሄደው? ባንኮችም ሆኑ institution ኦች ዘካን ከዚህ በኋላ በየመንደሩ አሰራጭቶ ድህነትን ከማበረታታት፣ ድህነት ቅነሳ ላይ ዘካ እንዴት ነው የሚውለው? ብዙ ጥናቶች በዚህ ጉዳይ አይተቸገሩበትም። ግን ይህን department ቶሎ አቋቁማችሁ እኛ ደግሞ የበኩላችን በዚህ በኩል እንወጣለን። Manual ኡን ከእናንተ ነው የምንጠብቀው፣ ተግባሩን እኛ ጋር ነው ያለውና ይህንንም እናንተ እንደ አደራ እንድትወስዱት ነው። የእኛ ባንክ ኦሮሚያ ኮኦፕሬቲቭ ባንክ እስካሁን ድረስ እየሰራን ያለናቸው በርካታ ስራዎችን ታላላቅ ፉቅሃዎች፣ ዑለሞች እያንዳንዷን ነገር እግር በእግር ተከታትለን ነጥብ በነጥብ miss ሳትደረግ ከሸሪዓ ጋር compliant ነው አይደለም የሚለውን እያየን እየሰራንበት ነው ያለነው። ወደ subsidiary ም እየተሸጋገርን ነው ያለነው። ማህበረሰባችን እጅግ በጣም ተደራሽ እየሆነ ያለ ባንክ መሆኑን ያው ሁሉም ሰው በሀገር ደረጃም የታወቀና ያው ብሔራዊ ባንክን በሚያወጣው ዓመታዊ መረጃው ላይም ያወጣው ስለሆነ ይህ የበለጠ እንዲቀጥል ነው ፍላጎታችን። ከእናንተ ጋር ደግሞ የእውቀቱን ዘርፍ በተለይ የዲኑን ዘርፍ እኛ ብቻ ሳንሆን እንደ ሀገርም National Bank ም ጭምር የራሱ የሆኑ ሸሪዓ advisory እንዲኖሩ በመገፋፋትና ይህንን ኃላፊነታችሁንም ጭምር በዚህ አጋጣሚ እንድትወጡ፣ አብዛኛው መመሪያ directive የሚሰጠው እዛ ጋር ስለሆነ ከእኛ ጋር ያለውን ነገር እጅግ በጣም በተሻለ መልኩ እንሰራለን ብለን እናስባለን። ይህ ባንክ ታች ያለው ማህበረሰብን በማገልገል ኑሮውን እንዲለወጥ፣ ቤት ባለቤት እንዲሆን፣ መኪና እንዲኖረው፣ ድርጅት ባለቤት እንዲሆን፣ ብዙ ማህበረሰባችንን significant የሆነ ሊታይ በሚችል ደረጃ ህይወቱን impact እያደረገ እየቀየረ ያለ ባንክ መሆኑ ማህበረሰቡ ምስክር ነው። Management ኡም ታች ያለው window ላይ ያሉት አገልጋዮች፣ officer ኦች ጭምር እጅግ በጣም በተሻለ መልኩ፣ ስርዓት ባለው መልኩ፣ አደብ በጠበቀ መልኩ፣ አክብሮት በተሞላበት መልኩ እንዲያደርጉ እኛ እዛች ቁጭ ብለን የምትመጣን ሰነድን ብቻ ሳይሆን የምናየው በስነ ምግባርም እርስዎ ቅድም ያሉት ነገርን ይዞ እንዲሄዱ ለማድረግም የበኩላችንን ጥረት እያደረግን ነው ያለነው። ባንኮች መካከል ያለው relation ም ወንድማዊ ፍቅር የተሞላበት እንዲሆንም ኢትዮጵያ እስልምና ጉዳዮች ምክር ቤት የተለያዩ platform ኦችን ያበጃል የሚልም ተስፋ አለን። እጅግ በጣም አመሰግናለሁኝ።